ሐረግ ክፍል 47 ተለቋል። ነገር ግን ያፌትን እንኳን እዛው ታያዋርዱት እዛው ለዛ ዝም ብለው እርስ በርሳቸውን ሲንከረፋፉ ናታንን አሳገቱት ዛሬ ማለት ነው። ያፌት እንግዲህ ምሳ እንብላ እባክህ ብሎ ይዞ ወጥቶ እዛው አገተው ማለት ነው። አሁን እንደሚለው ከሆነ ኤፍራታን አንቺ አሁን ካልመጣሽ ከ15 ደቂቃ በኋላ ካልመጣሽ ያፌት ይሞታል እያላት ነው። ነይና ውሰጅ እያላት ነው ማለት ነው። እንግዲህ እንትና ሽስሙ ፂን ከዚህ ካርድ ግዥልኝ ብላት ፂ ወደዚህ ሄደች፣ እሷ ወደዚህ ሄደች። ለፂ እንኳን መናገር አልቻለችም ማለት ነው። ነገር ግን ለምን እንዴ ለናት ይህንን እንኳን ለገኒ እንኳን ማንኛውን ነገር እንኳን ታይነግሯት ዝም ብለው ከእንደገና ዝቅዝቅ። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያለው በእውነት እግዚአብሔር ይመስገን በጣም ደህና ነኝ። በመጀመሪያ እንግዲህ ቤዛ ተብዬዋ ስትለጠጥ ስትቆለል ዛሬ ኤፍራታ እንደ በጥፊ ያላከከችበትን በጥፊ አቃጠለቻት እኮ። ለማንኛውም ጎበዝ ነሽ ኤፍራታዬ፣ ይሄንን በማድረግሽ በጣም ጀግና ነሽ። ነገር ግን ማንኛውንም ነገር ሳትነግሪው የያፌትን ነገር ማንኛውን ነገር ሳትነግሪው ደግሞ ያፌት አሁንም ደግሞ ኤፍራታን እንትናን ያፌትን ስላገተው በጣም ነው ያዘንኩ ማለት ነው። እንግዲህ ምሳ ለመጋበዝ ብሎ ራሱ ቤት እንግዲህ የሆነ ምግብ አብልቶት እንትን ብሏል ማለት ነው። በመጀመሪያ እንግዲህ ክፍል 47 ተለቁልናል። እንግዲህ ፂ ያፌት እንዲሁም ኤፍራታ ሆነው ሳሎን ቁጭ ብለው እያወሩ ነበረ። እና እንትና ኤፍራታ እንግዲህ ፂ ተብዬዋ እንግዲህ ያፌትን ኤፍራታን ያገታትና ቅሃል እንዴ ምናምን ብላ ስትጠይቀው እንግዲህ እንዳልሰማ ሆና እሷ የሆነ እንደማስመሰል ብላ ነበር ያንን ነገር የተናገረችው ማለት ነው። እና ናታን መጣ ከላይ። ናታን ሲመጣ እንዲህ ያፌት መጥተሃል እንዲህ እንዴት ነው ስልክ ስደውልልህ እኮ ስልክህም አይሰራም ምን ሆነህ ነው ምናምን እያለው እየጠየቀው ነበረ ማለት ነው። እና ከዛ እንደዛ እያለው እንዴት ነው እንደዚህ ታምሜ ነበርም እያለ እየተናገረ ነበረ። እና እንግዲህ ኤፍራታ ስለ ኤፍራታ አንስተው እንግዲህ ሰውነት የሚያሳክከኝም እንግዲህ ኤፍራታዬ እንደዚህ መድኃኒት ሰጥታኝ ተሽሎኛ ምናምን እያለ ነበረ። እና ቤዛ እንግዲህ እኔም ልውጣና ልብሴን እንግዲህ እንትን ያልክብኝን ልውጣና ላስተካክል፣ አንተ ትላንትና ኤፍራታና አንተ እንደዚህ የሆነ ጨዋታ ሲጫወቱ ይሄን እያደረጉብኝ ነበር ስትል ቤዛ በጣም ተናደደች። ስርዓት ይኑርሽ፣ እንዴት ይህ ናታን እኮ ባለትዳር ነው፣ ለምንድን ነው እንደዚህ የምታደርጊው ብላ በጣም እየተቆጣች ነበረ ማለት ነው። እና ምሳ ልጋብዝህ ያፊት ብሎት ይዞት ሄደ። ከዛን እነሱም እንግዲህ ሰላም ብሏት ያፊት ሄደ ማለት ነው። እና ኤፍራታ እንትና ፂ ወጣች ማለት ነው። ፂ ወጣችና class ወጣ እንግዲህ እያወራች ገኒን እንዲሁም እንትናን ለገኒና ለኤፍራታ እያወራቻቸው እያለኝ እንትና እኮ ቤዛ እኮ ያፊትን እንትናን ቢኒ ወይኔ ኤፍራታ ፂ ማለት ነው ለኤፍራታና ለገኒ ናታንን እኮ የሆነ የሰይጣን ነገር ሳታበለው አትቀርም ምናምን ስትላት እንትና ኤፍራታዬ በጣም ተቆጣች። አታደርግም እንደዚህ ያለ ነገር ምናምን ሲያይ ከዛ እንደገና እያለ ትታስረዳት አምናለች ማለት ነው። እሺ በቃ እና አሁን እንግዲህ ለማንኛውም ገኒ እናንተ ተጫወቱን የልሂድ ብላ እንግዲህ ወረደች። ገኒም ከእንደገና ኤፍራታና እንትናም ደግሞ ፂ ላይ መጡ እያወሩ እያወሩ ከላይ ሲመጡ እና ቤዛን እንትናን እንግዲህ ቤዛን አገኟት ሳሎን ሲያገኛት ናታን የከደ ብሎ ሲጠይቋት ተናገሪ ምናምን ያው የሆነ ነገር እየተናገረው አንቺ ባሌን ኤፍራታን እንደዚህ ኤፍራታን ለምን ይሄንን ነገር እንደዚህ አድርገሽ አበላሽ ምናምን ብላ ስጠይቃት መልስ አትሰጥም ጀመር፣ ትሳደብ ጀመር። ከዛ ግጥም አድርጋ በጥፊ ያቃጠለቻት ማለት ነው። አሁን እጄን አታሳምምኝ፣ እጇን ጥርቅም አድርጋ ያፊት የት ነው ይዞት ሄደው ብላ ስትጠይቃት ያፊት እና እሱ ወደ ውጭ ወጥተዋል ብለው ሲሄዱ ወደ ውጭ እየሄዱ እያሉ ስልኩ ሲደወል አይሰራም አይሰራም አይሰራም፣ ስልኩ ዝግ ነው። ስልኩን የት እንደጣለው ራሱ አያስታውቅም። እንግዲህ ፂና ኤፍራታዬ እዛ ግቢ ወጥተው ግራ ገብቷቸው ነበረ። እና እንግዲህ ቤዛ እንግዲህ እንዳያችኋት የእውነት በጣም ተናዳ ነው እንግዲህ የመታቻት ኤፍራታ። እና ቤዛ እንግዲህ ደወለች ጓደኛዋ ጋር። ጓደኛዋ ጋር ስትደውል እንግዲህ የሰራችው ስራ ይሄ ነገር እንዳልሰራላ ምናምን እያለች ስትናገር ገኒ አጠገቧ ሆና እያዳመጠች ነበረ። ገኒ ስታዳመጣት እንትና ኤፍራታ እንትና ቤዛ ስታወራ ይሄን ስስተ ጓደኛዋ ስታወራ ሰማቻት። ከዛ ገኒ ተናደደች እና እዛው በዛው ነገረቻት። ስትነግራት ከዛ እንደገና ተዝተ ቤት ለቀሽ ትወጫለሽ ምናምን አለቻት። አለቅምልሽም ምናምን እያለች ራሱ ገኒ ተቆጣች ማለት ነው። እና እንግዲህ እንትና ኤፍራታና ፂ ስልክ እየሞከሩ ነበር። አሁንም ሊሰራለት አልቻለም። ከዛ እንግዲህ ኤፍራታዬም እንግዲህ ደወለች እና እንትና ጋ ቀጠሮ ትይዝላታለች። እዛች ማን ነበር ስሟ? ሉሉ ጋ ማለት ሉሉ ጋ ስደውልላት ቀጠሮ ያዘች። እዚች ቦታ አሁን ታላገኘሁሽ መቼም በህይወትሽ ፍሬ ምናምን ብላ ቀጠሮ ቀጥራት እሺ በቃ እመጣለሁ ምናምን እያለች ነበረ ማለት ነው። እና እንግዲህ ናታንና እንግዲህ ያፌት እንዳያቿቸው ምሳ እየበሉ ነበረ። እየበሉ እያሉ የያፌት ስልክ 10 ጊዜ ይደዋወላል፣ ይደወላል፣ ይደወላል። ለምን ስልክህን አታነሳም? ለምን ስልክህን አታነሳም? አንሳ ሲለው አንሳ ሲለው እንትና ማለት ነው አንሳ ሲለው ለምን አታነሳም ስልክህ እኮ እየተደወለብህ ነው እያለ ሲያናግረው ማለት ነው ማንሳት አልፈለገም። ከዛ እንደገና እሱ እያወራ እያለ ስለ ኤፍራታ እንደሚወዳትና ኤፍራታ እኮ እንግዲህ ወዲያ እንዲያሰኩ ረክሳለች፣ ስለዚህ ጥሩ አይደለም እሷን እንግዲህ ወዲያ እንደምን ትሆናለች ምናምን እያለው ሲነግር ኤፍራታን እንደሚያፈቅራት አሁንም ለያፌት እየነገረው ነበረ። እና እያናገረው እያናገረው እያለ እንግዲህ እዛው የሆነ ነገር አብልቶት እዛው ራሱ ላይ ውድቅ አለ ማለት ነው። እዛው ውድቅ ሲል ከእንደገና ያንን እንዲወደቀ እንትን አለ ማለት ነው። እንዲወደቀለት እዛው ፎቶግራፍ አንስቶ ለኤፍራታ ላከላት። ኤፍራታ እንግዲህ ያንን ፎቶ ስታይ ለጺ ማሳየቻት። ከእንደገና ጺ ደወለችና በኤፍራታ ስልክ አናገረችው። ከእንደገና አታቂም ነበር አውቀሽ ነበር የምታስመስይ ሁሉን ነገር አውቀሻል ምናምን እያለ እንግዲህ ለማንኛውም እያለ እሱን እንደዛ ሆኗል። ከዛ ያን ፎቶ መጣ። እንግዲህ ያበላው ምግብ እኔ እውነት አላውቅም ማለት ነው። እና ያፌት እንግዲህ ያንን ፎቶ ሲልክላት ኤፍራታ በጣም ደነገጠች። ከዛ ፂ ደወለችና አናገረችው ማለት ነው። ግን እንግዲህ እንዳያችኋት ያው ተቤዛ ትታወራ ሰምታታለች፣ ተናደጀች። እንግዲህ የቤዛ ጓደኛ ደግሞ መጣች ማለት ነው። የቤዛ ጓደኛ ስትመጣ ገኒ እያወራቻት ነበረ። ስታወራት እንዴ አንቺ ምን ልትሰሪ ነው እንደዚህ እንደዚህ እንዲህን ነገር የምታደርጊው? እሷ እንኳን እሺ እሱን ለእሱ ብላ ነው አንቺ ለገንዘብ ብለሽ ይሄንን የምታደርጊው ብላ እየተናገረችን ነበር ገኒ ጓደኛዋን። ከዛ እንደገና እሷን ጓደኛዋ ወጥታ ቤዛ ጋር እያወሩ እያሉ እና እንደዚህ ኤፍራታየን እንደዚህ እንትን እንደዚህ ላረግ ነበር እሷ እኮ ሁሉም ነገር አውቀውብኛል ምናምን ስትላት፣ እና ታዲያ አሁን ምን መፍትሄ ያገኘሽ? ኧረ እነ ሄቱ ጋር ሂጅ ሞታለች ቀባሪም ማጥታለች እያለች ነበረ ጠንቋይዋም ማለት ነው። እና በጣም ነው የሚያሳዝነው። እባካችሁን እንደዚህ ያለ ነገር ጥሩ አይደለም። ለማንኛውም እንግዲህ ኤፍራታዬ አሁንም ችግር ውስጥ ገብታለች። ያው ያፌት እንዴት አግቶታል እንግዲህ እሱን ያው ተያውቀው ነው እንግዲህ ምግብ አብልቶ እንደዛ ያስተኛው ማለት ነው። እና የሆነ በጣም ነው የሚያሳዝነው። ለማንኛውም እንግዲህ ድራማው ገና ተጠና አሁን አቁሟል እዚህ ላይ እንግዲህ በአዲስ ደግሞ እስከሚለቁልን ድረስ እንጠብቃቸዋለን። እና ቤዛም እንግዲህ ደውላ አንድ ብር እከፍልሃለሁ፣ የፈለግከውን ብር እከፍልሃለሁ፣ የሆነ ነገር እልሃለሁ፣ ማገት አለብህ። እና እንግዲህ ለማንኛውም ይህንን የመሰለ ነው እንግዲህ ኤፍራታ መሄድ ያለ ያፌት እንድትፈልግ እሷም ካርድ አንጽዲ ብላ ፂን ሄዳለች። ፂ እንዳትከተላን ይሄን ያደረገችው ብቻሽን ተመጣሽ ነው፣ ቦታውን እልክልሻለሁ በስልኬ ብቻሽን ተመጣሽ ነው ብሏታል ያፌት። እንግዲህ ያፌት ምን እንደሚወስን አላውቅም። ለማንኛውም ይሄንን የመሰለ ነበረ የዛሬው ድራማቸው እንግዲህ። ነገር ግን ያለማዋረዳቸው በጣም ተናድጃለሁ ማለት ነው። ሲያዘበዝቡ ሳይናገሩ።